አብና ወልድ በአካል ሁለት ሆነው በመለኮት አንድ ቢሆኑ ሊሆኑ ለምን አይችሉም የሚል ወንድም ወሰን ያቀረበልን ጥያቄ አለ እና የብዙ ሰዎች ምኞት ነው። ግን አሁን መጽሐፍ ቅዱስ ስለዚህ ምን ያስተምረናል ነው። መጽሐፍ ቅዱስ የሚያስተምረን ነገር እኮ በጣም ግልጽ ነው። አሁን ስለ እግዚአብሔር አንድ መሆን እኮ መጽሐፍ ቅዱስ ሲያስተምረን ተመሳሳይ የሌለው፣ አይነት የሌለው፣ ይሄኛው አይነት እግዚአብሔር ይሄኛው አይነት እግዚአብሔር የማይባል፣ ልይይት ደግሞ የሌለው፣ ይሄኛው እግዚአብሔር እንደዚህ ነው፣ ይሄኛው እግዚአብሔር ደግሞ እንደዚህ ነው የማይባል፣ ህብረት ደግሞ የሌለው፣ ህብረት የለውም እግዚአብሔር። በአምላክነት አንድ ናቸው አይባልም። እግዚአብሔር አምላክነቱ የብቸኝነቱ ነው። በቃ አንድ ላይ እኮ ጨመርንበት ማለት አሳነስ ነው ማለት ነው። ግልጽ እኮ ነው። የጨመርነው እኮ ይበልጠዋል። እንደውም አንዱ ላይ ከጨመርን አሁን ሁለትን ብጨምር አንድ ብዬ ሁለት ብል አንድ እኮ የሁለት ግማሽ ነው የሚሆነው። ይሄ ግልጽ ነው። እግዚአብሔር ላይ መጨመር ማለት እግዚአብሔርን ማሳነስ ነው። ግልጽ ይመስለኛል። ጎዶሎ አይደለም። አንድ እኮ ሙሉ ነው። አንድ እኮ በቂ ነው። አንድ እኮ ኤልሻዳይ ነው። ስለዚህ ምንም ነገር አምጥተን ምንቀላቅለው አይደለም። ስለዚህ እግዚአብሔር አንድ ነው ብለን በምናስተምረው ትምህርት ውስጥ ተጨማሪ አምላክ የሆነና በአንድነት አምላክነትን የመሰረተ የቡድን አምላክነት ስለሌለ የዚህ ጥያቄ ተገቢነት እዚህ ጋ ነው ልክ የማይሆነው። አብ መንፈስ ነው። መጽሐፍ ቅዱስ የእግዚአብሔር ልጅ የሚለን ደግሞ ወልድ የሚለን ደግሞ መጽሐፍ ቅዱስ የአብ ሰውነቱ ነው ነው የሚለን። የስጋው ሰውነት ይለናል፣ ልጁ ነው፣ ቤዛ እንዲሆን የሰጠው መስዋዕት ነው ይለናል፣ ሰው ነው ይለናል። እና አብና ወልድ በአንድ አካል መለኮት በሰውነት ተገልጦ አንድ አምላክ አካሉ በሆነው መልኩ በሆነው የስጋው ሰውነት በሆነው በክርስቶስ የክብሩ ነጸብራቅ እያበራ እንጂ በአንድ አይነትነት የባህሪ ተካፋይ ወይንም ተመሳሳይ ሆኖ ወይንም በልይይትና በእኩልነት በጋራና በአብሮነት አይኖርም። ይህም መጽሐፍ ቅዱስ የሚለው መገለጥ ነው የሚለው እና መገለጥ ማለት እግዚአብሔር በስጋ ተገለጠ ነው የሚለው እና ክርስቶስ አብን ገላጭ፣ አምላክን ገላጭ፣ ዘላለማዊውን አምላክ እግዚአብሔርን መለኮትን ገላጭ ሆኖ ነው እንጂ የቀረበው ተወዳዳሪ፣ ተፎካካሪ፣ እኩያ ሆኖ አይደለም። ለዚህ ነው መጽሐፍ ቅዱስ በዘመኑ መጨረሻ ይላል በዕብራውያን መልእክት ላይ በዘመኑ መጨረሻ በልጁ እንደተገለጠ ነው የሚነግረን። ስለዚህ ይሄ የእግዚአብሔር መለኮታዊ እቅድ ነው። ይህንን ነው መቀበል ያለብን። በልጁ መገለጥ የፈቀደን እግዚአብሔር ልክ ነው። ልጁ ወደኛ እግዚአብሔር የመጣበት መንገድ መጋረጃው፣ መቅደሱ፣ እግዚአብሔር በመካከላችን የተገኘበት አማኑኤል የሆነበት የእግዚአብሔር መንገድ ነው። ስለዚህ ልጁን ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱ አለን የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ስለዚህ መጽሐፍ ቅዱስ የአብን ክብር የሚያንጸባርቅ ነው እንጂ የአብ እኩያ ነው አላለንም። ስለሆነም አብና ወልድ አንድ ብቻ እንጂ በአንድነትና በአካል በልይይት ልይይት ያላቸው ሁለት አይባሉም፣ ሊባሉም አይችሉም። አብ አምላክ ነው፣ ወልድ ደግሞ ሰው ነው። መጽሐፍ ቅዱስ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 5 ላይ አንድ አምላክና አንድ ሰው እንዳለ ይነግረናል። ያ አንድ አምላክን መጽሐፍ ቅዱስ የአዲስ ኪዳን ስነ መለኮት አስተማሪዎች፣ ታላላቅ አስተማሪዎች ሰማይ የተቀበላቸው የምንላቸው የመጽሐፍ ቅዱስን ስነ መለኮት ትምህርተ እግዚአብሔር የሚያስተምሩ ሰዎች ሲያስተምሩን እኩያ አድርገው አላስተማሩንም። ክርስቶስ የሚባል የአብ እኩያ ብለው አይደለም ያስተማሩን። ክርስቶስ የሚባል ሰው ነው። ግን ክርስቶስ አምላክ ተብሎ ከተቀመጠ፣ ክርስቶስ አምላክ ተብሎ ከተጠራ የአብ ሙላት ነው። ሙላቱ ነው አምላክ የሚያስብለው አንድ አምላክ አብ የተገለጠበት ስለሆነ ነው። ስለዚህ ስሙ ለመለኮቱም ነው፣ ስሙ ለሰውነቱም ነው። ኢየሱስ ተብሎ አምላክነቱ ጌታችን ኢየሱስ ተብሎ ይጠራል ብለናል ስንጀምር። ኢየሱስ ተብሎ ሰውነቱ ይጠራል ብለናል። ኢየሱስ ተብሎ ደግሞ በመካከላችን መገኘቱ፣ ምክንያቱም ኢየሱስ አብ ነው፣ ኢየሱስ ወልድ ነው፣ ኢየሱስ ደግሞ በእኔ ውስጥ የሚኖር፣ በእናንተ ውስጥ የሚኖር፣ በመካከላችን የሚመላለስ መንፈስ ነው። ስለዚህ አንድ እግዚአብሔር አንድ ብቻ ነው፣ ከእርሱ በቀር ሌላ ሁለተኛ አካል እግዚአብሔር ተብሎ አይጠራም። ቤዛችን የሆነው አካልም ደግሞ አንድ ነው። እሱ አንድ ምንድን ነው የተባለው? ሰው ነው። ስለዚህ አንድ ሰው እና አንድ አምላክ ብሎ መጽሐፍ ቅዱስ በጻፈልን በተጻፈበት ሁኔታ መጥራቱ ለሁላችንም ቢሆን መልካም ነው። ድፍረትም አይደለም። በቃ ደፍሬ አይደለም አሁን አንድ ሰው ያልኩት፣ የኢየሱስ ክርስቶስን አምላክነት ልሽር አይደለም አንድ ሰው ያልኩት። ኢየሱስ ክርስቶስ አብ ነው። አምላክ ለማለት ኢየሱስ ክርስቶስ የዘላለም አባት፣ ኃያል አምላክ፣ የሰራዊት ጌታ እግዚአብሔር ነው የሚል ድፍረት ይዤ አሁን ይህንን ምላሽ ስመልስ እንደገና ደግሞ ሰው ነው ስል ግራ መጋባት የለብኝም። እንደምታዩት ለምንድን ነው ከተባለ የመጽሐፍ ቅዱስ እውነት ስለሆነ ነው። ስለዚህ አንድ ሰው አለ ሲለን መጽሐፍ ቅዱስ እኔ የለም ለምን እላለሁ? ስለዚህ ሰውና አምላክ አድርገን ነው አብና ወልድን የምንረዳው ማለት ነው እንጂ አምላክና አምላክ አድርገን አይደለም። ወይንም ደግሞ ሁለት person አድርገን ሰውና ሰው አድርገን አይደለም የምንረዳው ወይ ሶስት እያደረግን። ስለዚህ የነገረን ምንድን ነው? መልኩ፣ አካሉ፣ ምሳሌው፣ መገለጫው፣ ነጸብራቁ የሆነ ሰው አለን አለ። አንድ አምላክ አለን አለ። እንደዚህ አምላክን ነጥለን አናስቀምጠውም፣ ሰውን ነጥለን አናስቀምጠውም። መጽሐፍ ቅዱስ ምንድን ነው ተገልጦ ይኖራል ካለን እኛ ለመለያየት ማነን? ስለዚህ አንድ አምላክ እግዚአብሔር አብ ልጁ በሆነው በሰውነቱ በስጋው በክርስቶስ ወይንም ደግሞ ቤዛችን በሆነው በክርስቶስ ስለኛ ስለ በደላችን አልፎ በተሰጠው በሞተው በክርስቶስ ኢየሱስ ከሙታንም በተነሳው በክብር ዙፋኑ ላይ በተቀመጠው በክርስቶስ ኢየሱስ እያንጸባረቀ እያበራ ይኖራል ነው የሚለን መጽሐፍ ቅዱስ። ስለዚህ ምን አድርጎ ነው ያስቀመጠው? እኩያ የሆኑ በአካላት ሁለት ሆኖ በመለኮት አንድ የሆኑ ብሎ አይደለም ያስቀመጠው። ያስቀመጠው ምንድን ነው? አካሉ የሆነ መልኩ የሆነ የእሱ ነጸብራቅ የሆነ የእሱ መገለጫ የሆነ እያለ ነው። እና እንደ መጽሐፍ ቅዱስ እንመን ለማለት ነው። ሌላው ምንድን ነው እዚህ ጋር የያዝኩት መናገር የፈለግኩት ቤዛችን የሆነው አካል አንድ ሰው የተባለው ክርስቶስ ከእርሱ በቀር ሌላ የመለኮት መኖሪያ አካል የለም። ስለዚህ የእግዚአብሔር ስጋ፣ የእግዚአብሔር ሰውነት፣ የእግዚአብሔር ልጅ፣ የእግዚአብሔር መልክ፣ የእግዚአብሔር መቅደስ ሆኖ ይኖራል። ከዚህ መልኩ ውጪ በሌላ አካላዊ ማንነት ውስጥ አምላክ አይኖርም ተገልጦ። ስለዚህ አምላክንም ከዚህ ነጥሎ በሌላ አካል አውቀዋለሁ ማለት ተገቢ አይደለም ማለት ነው። ክርስቶስንም ደግሞ ሌላ አምላክ የተሞላ አርጎ በሌላ አምላክነት አውቃለሁ፣ እግዚአብሔር አብንም በሌላ መልክ አውቃለሁ ማለት ሁለቱም ተገቢ አይደለም። ስለዚህ ይህንን ለማከል ብዬ ነው። አመሰግናለሁኝ።
እሺ፣ እግዚአብሔር ይመስገን። እንግዲህ አንድ ሌላ ተዛማጅ ጥያቄ አሁን ቄስ ኤልያስ ባለው ላይ ለመጨመር የተነሳ ጥያቄ አለ። ይሄ ልጅነቱ ዘላለማዊ አይደለም ወይ? ወይም ከዘላለም ጀምሮ ልጅና አባት፣ ወልድና አብ የሚለው ከዘላለም ጀምሮ ልጅና አባት ሆኖ ነበረ የሚል ነገር አለና ይሄ እንዴት ይታያል የሚልም ጥያቄ ተነስቷል። እንግዲህ ለሰው ልጅ መቼም በጣም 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 ጠቃሚና አስፈላጊ ነገር በተለይ በእምነት ጉዳይ መጽሐፍ ቅዱስ ላይ የተባለን ነገር ማለት ነው፣ ያልተባለን ነገር አለማለት ነው። እና ስለ ልጅነት ሲነሳ መጽሐፍ ቅዱስ ቀጥታ የሚናገረው ቅድም እንዳልኩት በሉቃስ ምዕራፍ 1 ቁጥር 35 ላይ መልአኩ ገብርኤል ለማርያም ያላት ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ነው። ስለዚህ ከሴት የተወለደው ነው የእግዚአብሔር ልጅ የተባለው ብቻም አይደለም። በማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ ራሱ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠይቆ ነበር። ያው የተለያየ ይላሉ፣ ኤርሚያስ ይላሉ፣ መጥምቁ ዮሐንስ ይላሉ፣ ኤልያስ ይላሉ፣ እንዲህ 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 ይላሉ አሉት። እሺ ሰዎች እንደሱ ይበሉ፣ ግን እናንተስ ማን እንደሆንኩ ትላላችሁ ብሎ የመጨረሻ ቅርብ የሆኑትን ይህን ወንጌል አደራ የሰጣቸው ደቀ መዛሙርቱን ሐዋርያቱን ጠየቃቸው። ከነዛ መሃል ጴጥሮስ ተነስቶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ያንን አባባል ነው ጌታ ኢየሱስ ክርስቶስ አድንቆ ይሄ የሰው መገለጥ እንዳልሆነ በሰማያት ያለው አባቴ ነው የገለጠልህ ይሄ እንጂ ስጋና ደም አልገለጠልህም ብሎ የሰማይ መገለጥ የመለኮት መገለጥ ትክክለኛ ስለ እግዚአብሔር ልጅ ያለው ያ የሰው ልጅ የተወለደው የሰው ልጅ ነው የእግዚአብሔር ልጅ የሚለው መገለጥ ነው መጽሐፍ ቅዱስ የሚነግረን ማለት ነው። ስለዚህ ከዘላለም ጀምሮ የእግዚአብሔር ልጅና አባት የሚል ልጅና አባት የሚል relationship መጽሐፍ ቅዱስ አያስተምርም፣ አይናገርም። ከዘላለም ጀምሮ ያለውን ነገር ሲናገር እስካሁን በተደጋጋሚ እንደተነሳው አንድ ብቸኛ የሆነ እግዚአብሔር አምላክ ብቻ እንዳለ ነው። በኢዮብ ምዕራፍ 23 ቁጥር 13 ላይ እርሱ ግን ብቻውን ነው ይላል። እርሱ ግን ብቻውን ነው፣ እርሱንስ የሚመስለው ማን ነው ይላል። ማንም የሚመስለው የሌለ ብቸኛ አምላክ፣ ብቸኛ ዘላለማዊ አምላክ። ስለ ኢየሱስ ክርስቶስም ዘላለማዊነት ከተነሳ የዘላለም አባት የሚለው ነው ትክክለኛ። ከዘላለም ጀምሮ የዘላለም አባት ነው። በአምላክነቱ ነው፣ በመለኮትነቱ ነው። ቅድም እንግዲህ በስፋት ስለተነገረ ተመልሼ እንዳልሄድ። ስለዚህ የዘላለም አንድ የዘላለም አምላክ አለ። ከሴት የተወለደ የዘመኑ ፍጻሜ ሲደርስ ዓለሙን ለማዳን ልጅ የእግዚአብሔር ልጅ የሚል ስያሜ ይዞ ቃል ስጋ ሆኖ ሲወለድ የተሰጠው አለ። Relationship ኡ እንደዚህ አይነት ነው። ከዘላለም ጀምሮ አባትና ልጅ የሚል relationship መጽሐፍ ቅዱስ አይናገርም ነው። እንዴት ይታያል ለሚለው መጽሐፍ ቅዱሳችን የሚነግረን እንደዚህ ነው። እንግዲህ I think ይህንኑ ነው ለማለት የምፈልገው። ያው ብዙ ሰፊ ነገር ሊኖረው ይችላል። ይሄ ዘላለማዊ ልጅ ሲባል ዘላለማዊ ልጅ የሚባል አስተምህሮም ሆነ አስተሳሰብ እንዴት ተጀመረ፣ መቼ ተጀመረ፣ እንዲህ የሚለው ነገር የራሱ ሰፊ ነገር ሊኖረው ይችላል። ወደዛ ውስጥ አሁን ባልገባ፣ ግን በመጽሐፍ ቅዱስ እውቀት የእግዚአብሔር ልጅ የሚባለው ከሴት የተወለደው ነው። ይችን ለማለት ነው። አመሰግናለሁ።